ጳጉሜ 1 2016 ዓ.ም ነው የመሻገር ቀን።
ጠቅላይ ሚኒስትር አብይ አህመድ የሪፎርም ቀንን አስመልክተው መልእክት አስተላለፉ።
የሉዓላዊነት ቀን በመላ ሀገሪቱ ተከብሯል።
ሚኒስትር አብይ አህመድ የህብር ቀንን አስመልክተው ባስተላለፉት መልእክት
እንኳን ለጳጉሜ 5 የነገ ቀንና በሰላም አደረሳችሁ።
ርዕዮተ ዓለማዊና ፖለቲካዊ ጉዳዮችን መተንተንና አለዝቦ መናገር አይሆንላቸውም። የቸከና የሰለቸ አማርኛን ለፕሮፓጋንዳ ማዋል፣ ጠቃሚና አዎንታዊ ነገሮችን ማርከስ የሚመቻቸው የብልጽግና ገዢዎች ከፕሮቴስታንት አብያተ ክርስቲያናት የለቃቀሟቸውን ቃላት በፖለቲካ ውስጥ አስገብቶ ያንኑ እያደረጉ መቀጠል የስልጣን ማጽኛ መንገድ ይመስላችኋል። የህዝብ ግንኙነት ስራም እንዲህ ያለ ይመስላችኋል። ልክ እንደ ፓስተሮቹ መከናወን ይሁንልን ይላሉ፣ መደረግ ይሁንብን፣ እንዲህ አይነት መንፈስ የተወጋ ይሁን ወዘተ ይላሉ።
Forget it። ሰው ሁን አንተ፣ ሰው ሁንና ስራ። ምነው ጭንቀቱ? የኋላ ወንበር በሽታ ከእናንተ ውስጥ ተነቅሎ ሲወጣ
ተከናውነናል፣ ተሳክቶልናል፣ ሰምሮልናል። እናም ይቀጥላል።
መሰል ቃላትን በመደረት የሚታወቀው የጠቅላይ ሚኒስትሩ ቢሮ የጳጉሜ ቀናትን እንዲሁ ሲያደርጋቸው ሰንብቷል። ወንጀል የሰራባቸውን፣ አገር ያደህየባቸውን፣ ሕዝብ የፈጀባቸውን ጉዳዮች ትልቅ ተግባር እንደፈጸመባቸው አድርጎ አቅርቧል። ከአምስቱ ጳጉሜ ሶስተኛውን በሉዓላዊነት ሰይሞታል። ምናልባትም ለአገሩ የሚቆረቆር፣ ስለ ሕዝብና ብሔራዊ ጥቅም ግድ የሚለው ትውልድ ሲመጣ በአገር ክህደት ወንጀል እያንጋጋ ፍርድ ቤት የሚያቆማቸው ገዢዎች ሉዓላዊነት ብለው ሲሳለቁና ሲደግሱ ውለዋል። ሰዎቹ በብሔራዊ ጥቅምና ክብር ላይ የፈጸሙትን የአገር ክህደት ወንጀል በጥቂቱም ቢሆን ቤተ መንግስት የገቡት ግብፃውያን ልብ ያልተባሉ ጸረ ኢትዮጵያ ጉዶች በሚል ርዕስ ባዘጋጀነው ጥንቅር ወደ እናንተ ማድረሳችን አይዘነጋም። የብልጽግናው አገዛዝና አጋሮቹ ያፌዙበትን ሉዓላዊነት በተመለከተ በዚህኛው ጥንቅር በዝርዝር የምንለው የለም። በእርግጥ አገዛዙ በአገር ላይ ከፈጸመው በደል አንጻር ከዚህ መንግስት ጋር መስራት የአገር ክህደት ወይም treason፣ ይህንን አገዛዝ መደገፍ ደግሞ ወንጀል ወይም crime ሆኖ የሚያስጠይቅበት ጊዜ ሊመጣ ይችላል። ከሩዋንዳ የዘር ፍጅት በኋላ በዓለም ለመጀመሪያ ጊዜ ከ1 ሚሊዮን በላይ ሕዝብን የፈጀ፣ ሰውን በማንነቱ አስሮ የገደለ፣ አገርን ቆርሶ ለጎረቤቶች የሰጠ፣ ከኢታማዦር ሹም እስከ ግድብ ስራ አስኪያጅ ድረስ የገደለ ወይም ያስገደለ አገዛዝ ከመጠየቅ የሚድነው አገር ከሌለና ኃላፊነት የማይሰማው የአገር ፍቅርም የሌለው ትውልድ ከመጣ ብቻ ነው። የመግዛት ዘመን አብቅቶ የመውረድም ዘመን ሲመጣ ግን ይህንን አገዛዝ ማገልገል ነውር፣ ከዚህ አገዛዝ ጋር መስራት ወንጀል ሆኖ ፍርድ ቤት የሚያስቆምበት፣ በአደባባይም ይቅርታ የሚያስጠይቅበት ሁኔታ መኖሩ አይቀሬ ነው። እያንዳንዱ በጋ የራሱ ክረምት አለው። እያንዳንዱ ጨለማም የራሱ ማለዳ ያስከትላልና ዛሬ እየዋሹም እየገደሉም ያሉ ገዢዎች ብቻ ሳይሆኑ ይህንን የጥፋት ዓላማ የደገፉ ሁሉ በፍርድ ቀን አደባባዩ ላይ ሊገናኙ ይችላሉ። እናም እልፍ ብሔራዊ ክህደት የፈጸሙ ሰዎች የሉዓላዊነትን ቀን ሲያከብሩ ያሉበትን ዋዛ ስናልፈው ሌላኛውን ፌዝ እናገኘዋለን። ይህም የመጀመሪያውን ጳጉሜ የመሻገር ቀን ብለው ድቤ ሲመቱ የዋሉበት ቀን ነው።
ሁላችሁም እንኳን ለመሻገር ቀን በሰላም አደረሳችሁ።
ሰዎቹ ፌዘኛ ናቸው የሚያስብለው እንዲህ ያለ ንግግር ስለሚናገሩ ብቻ አይደለም፣ ከዚህ ፍጹም የተቃረነውን ነገር ስለሚፈጽሙትም እንጂ። እንኳን ለመሻገር ቀን አደረሰህ እየተባባሉ በዋሉበት በማግስቱ ከግማሽ ሚሊዮን በላይ ተማሪ ወደ ቀጣዩ ትምህርት ደረጃ አልተሸጋገርክም ተብሎ ይጣላል። አገሪቱ የሌላትን አውጥታ የገነባቻቸው ዩኒቨርሲቲዎች በጀታቸው ታጥፎ ጀት ተገዝቶበታል። ገንዘቡም ወደ ጦር መሳሪያና ወታደር መመልመያ ስለተቀየረ ወደ ከፍተኛ ትምህርት ተቋም ተማሪዎች እንዳይገቡ ተከልክለዋል። በታንክና መድፍ ታጅበው በጦርነት መሃል ውስጥ ተቀምጠው ግማሾቹ ሲጓዙ እየተገደሉ፣ እየታፈኑና እየተደፈሩ ወደ ፈተና ጣቢያም የደረሱ ተማሪዎች በአገዛዙ ፖሊሲ ምክንያት አታልፉም ተብለው ተጥለዋል። በየዓመቱ ፈገግ እያሉ ቀብረርም ብለው ተማሪዎችን መጣላቸውን በኩራት የሚናገሩት የትምህርት ሚኒስትሩ ብርሃኑ ነጋ ዘንድሮም እንዳምናው አያሌ ሚዲያዎችን ጠርተው በመሻገር ቀን ማግስት ያልተሻገሩ ተማሪዎችን ዘርዝረዋል።
በድምሩ 701,754 ተማሪዎች ተመዝግበዋል። በ2014 ዓመተ ምህረት በአጠቃላይ ያሳለፍነው 3.3% ነበር። በ2015 ወርዶ እንደውም 3.2% ነበረ። ዘንድሮ ያሳለፍነው 5.4% ነው።
የብልጽግናው አገዛዝ ለመማር ማስተማር፣ ለማህበረሰብ አገልግሎትና ለጥናትና ምርምር ተብለው በኢትዮጵያ ሕዝብ ሀብት የተገነቡ የኢትዮጵያ ዩኒቨርሲቲዎች ለምን የኢትዮጵያ ልጆች ገብተው እንዳይማሩባቸው ከለከለ የሚለው መሰረታዊ ጥያቄ ነው። ለዚህ ብዙ ምክንያቶችን መገመትም መደርደርም ይቻል ይሆናል። በቅርቡ በራሱ በአገዛዙ ፓርላማ ውስጥ በቀጥታ ሲነገር እንደተሰማው የትምህርት ቤት በጀት ተቀንሶ የመከላከያ በጀት አድጎ ገቢራዊ መሆኑ ተነግሯል። በአንድ ዓመት ብቻ 87% የአገዛዙ የጦር በጀት መጨመሩ በነ ዘ ኢኮኖሚስት ሳይቀር ሲዘገብ እንደነበር አይዘነጋም። ይህ በሆነ በጥቂት ሳምንታት ውስጥ ዩኒቨርሲቲዎች ለተማሪዎቻችን ቀለብ የምንገዛበት ገንዘብ የለንም ብለው ሪፖርት እስከ ማድረግና የቅበላ ጊዜያቸውንም እስከ መግፋት ደርሰዋል። ኢትዮጵያን የሚያህል ሀገር በአስር ሺዎች ለሚቆጠሩ የዩኒቨርሲቲ ተማሪዎቿ ምግብ ማቅረብ ቸግሯት ድሮንና ታንክ ለመግዛት ጀትና መድፍ ለመሸመት የማይገዳት ምን ብትሆን ነው የሚል ጥያቄ ቢነሳ የመንግስት ፖሊሲና ቀዳሚ አጀንዳ ምንድን ነው ከሚለው ጥያቄ ላይ መልስ ይገኛል። የመንግስት ዋና ፖሊሲ ጦርነት ነው። መዋጋትና ማዋጋት የስልጣን ማክረሚያ ምንጭ ነው ተብሎ ተቀብሎታል። በዚህም የአገሪቱን ሰብአዊና ቁሳዊ ልማት ያሳካሉ የተባሉት ዩኒቨርሲቲዎች የሚመደብላቸው በጀት አይለቀቅላቸውም። ስለ ጉዳዩ የደብረ ማርቆስና የወለጋ ዩኒቨርሲቲ የሥራ ኃላፊዎችን አነጋግረን ነበር። መንግስት ፓርላማ ወስዶ የሚያጸድቀው በጀት ወደ ዩኒቨርሲቲዎቹ ወዲያውኑ አይላክም። ከአሁን በፊት በነበረውና ትክክለኛ በሆነው አሰራር የአንድ ዩኒቨርሲቲ በጀት በፓርላማ ከጸደቀ በኋላ ወደ ዩኒቨርሲቲው ባንክ ሂሳብ ወዲያውኑ ይገባ ነበር። አሁን ግን በየወሩ የደሞዝ ሂሳብ እየተላከ ዓመቱን ሙሉ በገንዘብ ሚኒስቴር አካውንት ውስጥ ገንዘቡ እንዲቆይ ይደረጋል ይላሉ። ለዚህ የሚሰጣቸው ምክንያት መንግስት ገንዘቡን በድንገት ለአስቸኳይ ነገር ሊፈልገው ስለሚችል የሰኔ ወርን በጀት በመስከረም ለእናንተ መስጠት አያስፈልግም የሚል መሆኑንም ነግረውናል። መንግስት በአስቸኳይ የሚፈልገው መንገድ ሊሰራበት፣ ግድብ ሊያቆምበት ሳይሆን ጠመንጃ ሊገዛበት እንደሆነ ደግሞ አሻሚ አይደለም። የብልጽግናው አገዛዝ ወደ ስልጣን ከመጣ በኋላ ዩኒቨርሲቲዎችን ወታደራዊ ካምፕ ሲያደርግና የጦር መሳሪያና የጦር ጉዳተኛ ማዕከል ሲያደርግ እንጂ አዲስ ዩኒቨርሲቲ ሲገነባ አልታየም። ያሉት ዩኒቨርሲቲዎችም ያሏቸውን ፕሮግራሞች እንዲቀንሱ፣ ምንም አይነት ማስፋፊያ እንዳይገነቡ ተከልክለዋል። ወጪያችሁን ራሳችሁን ቻሉ በማለትም ራስ ገዝ የሚባል ፖሊሲ አምጥቷል። በመሆኑም የድሃ ልጅ፣ መክፈል የማይችል የአርሶ አደርና የአርብቶ አደር ልጅ ዩኒቨርሲቲ የሚባል ነገር በሬዲዮና ቴሌቪዥን የሚሰማው ግን የማይደርስበት ጉዳይ እየሆነ ሄዷል ማለት ነው። ባለፉት 3 ዓመታት ብቻ የብልጽግና ገዢዎች በጠቅላላው ከ2.2 ሚሊዮን በላይ ኢትዮጵያዊ በከፍተኛ ትምህርት ውስጥ እንዳይሳተፍ አድርገዋል።
በ2015 ዓ.ም. ፈተናውን የተፈተነው ተማሪ ቁጥር 845,099 ነው። ከ845,099 ውስጥ ያለፈው 27,267 ነበር። ዘንድሮ የተፈተነው 674,823 ነው። ማለትም ካለፈው ዓመት በ170,276 ቀንሷል።
ስለ መሻገር ቀን ደግሰው የሚያወሩ ሹሞች ይህንን ያህል ተማሪ በአጠቃላይም ከ2 ሚሊዮን በላይ ወጣት ተስፋ ቢስ አድርገው ሕይወቱ ወደ የትኛውም አቅጣጫ እንዳይሻገር ካደረጉት በኋላ ምን ተስፋ አለው የሚለው ቀጥሎ የሚነሳ ጥያቄ ነው። ዩኒቨርሲቲ ገብተው እንዳይማሩ በፖሊሲ ተከልክለዋል። ተቀጥረው የሚሰሩባቸው ፋብሪካዎች ተዘግተዋል፣ ተቃጥለዋል። ተዘዋውረውም ስራ እንዳይሰሩ አገር በእሳት አጥር ተከልሏል። እናም ያላቸው አማራጭ ወታደርነት ነው። ወታደርነት ሲሆን ደግሞ አንድም በመንግስት ውስጥ በክልልና በፌዴራል አለያም በታጣቂዎችና አማጽያን ስር መሆን ማለት ነው። የቀሩት እየተደራጁ በየአካባቢው ሰላማዊ ሰዎችን እያገቱ ከሕፃን እስከ አዋቂ ይገድላሉ፣ ይዘርፋሉ። በታጣቂዎቹ ወገን ሆነው ዘመናዊ ትግልንና የከተማ ፖለቲካን የዘጋጋውን መንግስት በጠመንጃ የሚፋለሙት በድሮንና በሌላም መሳሪያ ተገድለው ይሞታሉ። ከመንግስት ወገን ያሉት ደግሞ የመሻገር ቀን በሚከበርበት ዕለት ሳይቀር በአገሪቱ ተቃዋሚ ኃይሎች ከፊሎቹ ተገድለው ሌሎቹ ተማርከው ይታያሉ። በመሻገር ቀን ያልተሻገሩት መማረክም ተከልክለው ሞትና መንገላታት ዕጣቸው የሆነ የኢትዮጵያ ልጆች አንዱ ገዳይ ሌላው ሟች፣ አንዱ ማራኪ ሌላው እጅ ሰጪ ሆነው እንዲሁ አሉ። እነዚህ ወጣቶች ማራኪዎቹም ሆኑ ተማራኪዎቹ ወደው የተገኙበት ፈቅደው የዋሉበት ሁኔታ ውስጥ አይደሉም። መማር ቢፈቀድላቸው ዲግሪ ይዘው ለአገር ልማት ይጠቅሙ ነበር። መስራት ቢፈቀድላቸው የፋብሪካ ማናጀር፣ የግል ድርጅት ባለቤት፣ አስመጭና ላኪ፣ አምራችና አከፋፋይ መሆን ይችሉ ነበር። ሆኖም ፖሊሲው መማርም መስራትም ከልክሎ ጦርነትን ማካሄድ ዕለታዊ ተግባሩ ነውና የዘመኑ ወጣቶች ዕጣ ፈንታ ይህንን ይመስላል። እነዚህ ወጣቶች የሚሻገሩበት ነገ የላቸውም። የሚደርሱበት ተስፋም ከፊታቸው የለም። ዕጣ ፈንታቸው ሰርቶ መኖር፣ አልምቶ ማደር ሳይሆን ገድሎ መሞት ሆኗል። በየትኛውም ዘመን ወታደራዊ ኢንቨስትመንት ከማህበራዊ በጀት በሚበዛበት፣ ውጊያ የስልጣን ማክረሚያ ስልት ነው ብሎ የሚያምን መንግስት በሚኖርበት አገር የሚጠበቀው ይኸው ነው። የሚሻገር ሳይሆን የሚቀጠፍ ትውልድ ይበዛል። አሻግሮ የሚያሳየው የለምና የሞት ሸለቆ ውስጥ ዘሎ ይገባል። የብልጽግና ገዢዎች በቃላት የሚሸነግሉት፣ በአፈሙዝ የሚያስገብሩት ተስፋና ነገ የሌለው ትውልድ በሚሊዮን የሚቆጠር ነው። ከዚያም የነሱ ስልጣን ከአምናው ወደ ዘንድሮ ስለተሻገረ የመሻገር ቀን ሆኖልናል፣ ተከናውኖልናል ይሉና እኛ ህልማችንን እየኖርን ነው ይላሉ።
በሚሰሩ ስራዎች ሁሉ ውስጥ በተቃርኖ የሚሰሙ ድምጾች፣ አደናቃፊ ድምጾች አሉ። የኛ የስራ ጣዕም እሱ ነው። እነሱ እየጮሁ እኛ ደግሞ ያሰብነውን እያሳካን ህልማችን እንኖራለን።
ልክ ኖት ክቡርነቶ፣ እርስዎ ህልሞን እየኖሩ ነው። በልጅነት ንግርት አለኝ ብለው እንዳወጁት ጠቅላይ ሚኒስትር የመሆን ህልም ነበሮት። በጠቅላይ ሚኒስትርነት ዘመኖም ጣሊያን ገብቶ ያልገደለውን፣ አምባገነኖች ሲመሩ ያልገደሉትን፣ ወራሪዎች ደፍረው ያልገደሉትን ህዝብ ሁሉ ተደምሮ የማይደርስበት ሟች ገድለው አጋድለዋል። እናም ህልሞን በትክክል ኖረዋል። ከ2016 ወደ 2017ም ተሻግረዋል የሚለውን ሐሳብ የሚያነሳላቸው የለም። ይልቁንም ሞቅ ያለ ጭብጨባ ይከተላቸዋል። ከዚያም መከናወን ሆኖልናል ብለው ይደግሙላቸዋል። ጭብጨባም ይቀጥላል። መከራን የነበርንበት ነው ይሉና ከፊታችን መሻገር አለ ይላሉ።
2017 የብዙ ምስጋና፣ የብዙ ድል፣ የብዙ መከናወን፣ የብዙ መላቅ፣ የብዙ መሻገር ዘመን እንዲሆንላችሁ አብዝቼ እመኛለሁ።
በእርግጥም እርስዎና ሹሞችዎ ከነምቾታችሁ ተሻግራችኋል። ግን መከራና ችግር የኖርንበትም ቢሆን በሚሊዮን ሕዝብ የሚቀጥፍ በ30 ቢሊዮን ዶላር የሚዋጋ መንግስት፣ በጀት አጥፌ ልማት አቁሜ በ10 ቢሊዮን ዶላር እዋጋለሁ ብሎ የሚናገር መሪ አጋጥሞንም ገድሎንም አያውቅም ብሎ የሚተቻቸው ደፋር የሌለባቸው ጠቅላይ ሚኒስትሩ ሹሞቻቸውን በአጨብጫቢነት መድበው መሻገር ሆኖልናል ይላሉ። ክቡርነትዎ ሆይ፣ ወታደር ሁን ብለው ያዘመታችሁት የመከላከያ ሰራዊት በየቦታው ከወንድሞቹ ጋር እየተጋደለ በሞት ጥላ ስር በሚውልበት፣ የአገሪቱ ወጣት ስደተኛ አሊያም ታጣቂ ሆኖ መሞት በተፈረደበት፣ የአገሪቱ ምሁራን፣ ፖለቲከኞች፣ ባለሀብቶች፣ ወታደሮች ጭምር ለስደት በሚዳረጉበት በዚህ ወቅት ስለ የትኛው መሻገር ነው የሚናገሩት የሚላቸው የለም። በስደት ባህር ተራራ አሻግረው ሊሻገሩ የቋመጡ ሚሊዮኖች በሚኖሩባት አገር በኢትዮጵያ ውስጥ ከምቾት ወደ ድሎት የሚሸጋገሩት ገዢዎች ብቻ ናቸው። ብልጽግናዎች አእምሮን ቆንጠጥ የሚያደርግ ማሰብ፣ ጥቂት ጊዜ ወስዶ ማንበብ አይሆንላቸውም። ከፕሮቴስታንት ቤተ ክርስቲያን የቃረሟቸውን ቃላት ፖለቲካ ውስጥ አስገብተው ከመናገር በዘለለ ፖለቲካን በሳይንስም ሆነ በአመክንዮ መከራከር አይችሉም። ሂስ መቋቋም አይሆንላቸውም። ጠጠር ያለ ሐሳብ አንብቦ ለመረዳት አልታደሉም። የማይጨበጡ ቃላትን በአደባባይ መናገር፣ ትርጉም የለሽ ድረታዎችን መደርደር ግን የሚታወቁበት ነው። 6 የመከራ ዓመታትን ያሳጨዱትን ሕዝብም ገና 6 ዓመት ይቀርሃል ይሉታል። አሻግረን የምንሻገር ነንም ይላሉ።
ካለፉት 5-6 ዓመታት በብዙ እጥፍ የተሻለ፣ በብርሃን የተሞላ፣ በተስፋ የተሞላ፣ በተግባር የተሞላ 5-6 ዓመት ከፊታችን ስላለ በትብብር መንፈስ አብረን እንድንቆም፣ አብረን እንድንሰራ፣ negative energy ን እየተውን በመሰብሰብ፣ በመደመር፣ በመዋደድ ተሻግረን የምናሻግር እንድንሆን አደራ እያልኳችሁ እንኳን ደስ ያላችሁ፣ በርቱ፣ ተበራቱ ማለት እፈልጋለሁ።
የኢትዮጵያ አርሶ አደር ልጆቹ ወታደር፣ መሬቱ ጦር ሜዳ፣ እሱ ሚሊሻ፣ ሚስቱ ተፈናቃይ ሆነው የሚኖሩባት አገር ባለፉት ዓመታት የምትሻገር ሆና አልታየችም። የብልጽግናው አገዛዝ አንድ ቀን ባደረ ቁጥር የኢትዮጵያ ሕልውና እየጨመረ፣ አገዛዙ አንግቶ ባመሸ ቁጥር የአገር ደህንነት ስጋት የመሆን ዕድሉ እየሰፋ በሄደበት በዚህ ወቅት እነሱም ዛሬም አሻጋሪ ነን ይላሉ። ከ6 ዓመታት በፊት በዚህ ሰሞን እኔ አሻግራችኋለሁ ያሉት ገዢዎች ዛሬም አሻግሬ ነን ብለው ተከስተዋል።
ለሽግግር መንግስቱ ብዙ አትስጉ፣ እኔ አሸጋግርላችኋለሁ።
6 ዓመታት ሙሉ በሚሊዮን የሚቆጠሩ ኢትዮጵያውያን ለአገራቸውም ለራሳቸውም ተስፋ መሆን እየቻሉ መንግስታቸው ለግድያ አጭቷቸው ከውኖባቸዋል።
በብሔራቸው እየመረጠ በፈረቃ ገድሎ አስሯቸዋል። አሻግራችኋለሁ ያሉት ገዢዎች አሳሩን ያሳዩት ሕዝብ ሰቀቀን ውስጥ ገብቶ ሰላማዊ ሰልፍ እያደረገ ሰላሜን መልሱልኝ እያለ ነው። የአብራኩን ክፋዮች እንደ በሬ ጠምዶ ውድ ዕቃዎቹን አደባባይ ላይ አውሎ ስለ ሰላም ሲል ተሰልፏል። የሕዝብ ጥያቄ ወደ ነገ አሻግሩኝ ሳይሆን ትናንቴን መልሱልኝ የሚል ሆኗል። ቢያንስ ስለ ልማት የማወራበትን፣ ወጥቼ በሰላም የምመለስበትን፣ ሰርቼ የምኖርበትን፣ ነግጄ የማተርፍበትን፣ የጥይት ድምፅ የማልሰማበትን ዘመኔን መልሱልኝ የሚል ሆኗል። ለአንድ ማህበረሰብ ትናንትን መናፈቅ፣ ትናንትን መመኘት እጅግ የማይፈለግ ነገር ነው። ዛሬ ከትናንት በብዙ መሻል የሚገባው፣ ይሻል ዘንድም ብዙ ምክንያትና ዕድል ያለው ነው። ስለ መሻገር የሚያወሩት ገዢዎች ተስፋውን የነጠቁት ትውልድ ግን ትናንቱን ቢናፍቅ ስህተት የሠራ አይሆንም። ገዢዎች ተሻግረናል ብለው በሚመጻደቁበት አገር አያሌ ወታደሮች አልተሻገሩም። እናቶቻቸው የልጆቻቸውን እርም አላወጡም። አባቶች ወልደው ያሳደጉት ለወግ ማዕረግ ይበቃልኛል ብለው ሲጠባበቁት የነበረው ልጃቸው በተሰማራበት ውትድርና ላይ ያለ ሕይወቱ ቢያልፍም መርዶ የሚነግራቸው መንግስት የላቸውምና ይመጣል ብለው በር በሩን እያዩ ናቸው። ተማሪዎች አልተሻገሩም። አዲሱን ዓመት የሚቀበሉት ወደሚቀጥለው የትምህርት ደረጃ መሸጋገር ተከልክላችኋል ተብለው ነው። መምህራንና የመንግስት ሰራተኞች ወደሚቀጥለው ዓመት ሲሻገሩ ለልጆቻቸው ዩኒፎርምና ቀለብ መግዣ እጅ እንዳጠራቸው ነው። አገዛዙን ሸሽተው ከአገር የተሻገሩ ሰዎች አዲሱን ዓመት የሚቀበሉት ባይተዋር ሆነው ነው። በመንግስት የፖሊሲ ለውጥ ምክንያት ኑሮ የተወደደባቸው ዜጎች የበይ ተመልካች ሆነው ነው። በርካቶች በእስር ቤት ውስጥ ሆነው ነው። አንድም ተስፋ የሌለውን ማህበረሰብ የፈጠሩ ገዢዎች ግን አምና እንደተሻገሩት ሁሉ ዘንድሮም ተሻግረዋልና እንኳን ደስ አላችሁ ይላሉ። በዚህች በአንድ ሰሞን ብቻ ሺዎች በሚያልቁባት ኢትዮጵያ ውስጥ ትልቁ ትርፍ በሕይወት መትረፍ ነው። እናም ከመገደል ተርፋችሁ፣ ከመታገትም አምልጣችሁ፣ ከመታሰርም ድናችሁ እዚህ የደረሳችሁ ሁሉ እንኳን ለኢትዮጵያ አዲስ ዓመት አደረሳችሁ። አዲሱ ዓመት የታሰሩባችሁ የሚፈቱበት፣ የሞቱባችሁ የምትጽናኑበት፣ ያጣችሁ የምታገኙበት፣ የምትወዱትን ሁሉ የምታሳኩበት እንዲሆንላችሁ ምኞታችን ነው።